الله الرحمن الرحيم السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ይህ ጠይቁ የተሰኘው ፕሮግራማችን ነው። እንግዲህ ይህ ሳምንታዊ ፕሮግራማችን ሁሌም በየሳምንቱ ጁምዓ ምሽት 3 ሰዓት ላይ ወደ እናንተ የሚተላለፍ ፕሮግራም ነው። ኢንሻአላህ ፕሮግራሙን አዘጋጅቼ በማቅረብ ወደ እናንተ ማደርስላችሁ መሐመድ አረብ አብዱራህማን ነኝ። አጠገቤ ደግሞ አሁን እንደተለመደው ዶክተር ሼክ አቡበከር አሉ። ዶክተር ሼክ አቡበከር እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
ባለፈው ሳምንት ስለ መውሊድ እያነሳን ነበረና ያልተቋጨ ነገር ስለሆነ ማለት የተለያዩ ጥያቄዎች የቀሩን ስላሉ እነሱን ላንሳ ብዬ ነው። ያው ከተመልካቾቻችን የሚመጡ ጥያቄዎች መውሊድን የሚመለከት ስለሆነ ነው። ያው አመት በየአመቱ ስለሚመጣ የተለያዩ ጥያቄዎች ይነሳሉና ሰው የማወቅ ፍላጎቱ በየጊዜው ስለሚጨምር ነው እንጂ ያው አምናም እንደዚህ አይነት ፕሮግራሞች ነበሩ። ያው እናንተም በደንብ አብራርታችኋል። መልካም ዶክተር፣ አሁን ከደረሱን ጥያቄዎች መካከል መውሊድ ማክበር ከዒሳ ከነቢዩ ዒሳ ልደት ብለው ሙስሊም ያልሆኑ ሰዎች ልደት ብለው ከሚያከብሩት ጋራ ይመሳሰላል። መመሳሰል ደግሞ አይፈቀድም፣ ስለዚህ አይቻልም ይላሉ አንዳንድ ተቃዋሚዎች። እና አህል ሱናዎች ትክክለኛ መሻይኾች የሚፈቀድ መሆኑን ቢያስቀምጡም ነገር ግን ለእነዚህ አይነት ጥያቄዎች ማምታቻዎች ምን አይነት ምላሽ እንስጥ ይላሉና ለዚህ ምንድን ነው መልሳችን የሚሆነው?
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። በመጀመሪያ ነሳራዎች ሰይዱና ዒሳን ዓለይሂ ሰላም በምን መልኩ ነው የሚያስቧቸው? ሙስሊሞችስ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም በምን መልኩ ነው የሚያስቧቸው የሚለው ይህንን ማንሳት አስፈላጊ ነው። የማይታበል ሐቅ ነው፣ ሁሉም ያውቀዋል። ነሳራዎች ዒሳን የሚያዩት የጌታ ልጅ ብለው ነው የሚያስቧቸው። አንዳንዴም ጌታ ራሱ ነው ስጋ ለብሶ ወርዶ ነው ይላሉ። አንድም ሶስትም ናቸውም ይላሉ። እነሱ የዒሳ ልደት ብለው ማክበራቸው ጌታችን ተወለደ ብለው ነው። እናታቸውን መርየምን ዓለይሃ ሰላም እማምላክ እያሉ ነው የሚጠሩት። የአምላክ እናት ብለው የእነሱ ስራንና የኛ የሙስሊሞቹን ታላቁ ሰው ከሰው ልጆች ሁሉ ምርጡ ሰው ቁል ኢነማ አነ በሸሩን ሚስሉኩም ዩሓ ኢለይ በሉ የተባሉት እኔ እንደናንተው ሰው ነኝ ወሕይ ይወርድልኛል እንጂ የተባሉት ታላቅ ሰው ተወለዱልን፣ አላህ እሳቸውን ሰጠን ብለን እኛ ሙስሊሞች የዊላዳቸውን ቀን በመልካም መልኩ ማሰባችንና ማስታወሳችን ከነሳራዎች ጋር የሚያመሳስለን ምንም ነገር አይኖረውም በፍጹም። ለምንድን ነው ሲባል እነዚያ እየሰሩት ያሉት ስራ ሽርካዊና ኩፍራዊ ስራ ነው። ጌታ ብለው እንደገና ተወለደ የሚሉበት ነው። አምላክ ብለው ፈጣሪ ብለው ተፈጠረ የሚሉበት እንግዲህ ተቃራኒ ነገሮችን የሚናገሩበት አቅል የማይቀበለውን ሸርዕም የማይቀበለውን ኩፍር የሚሰሩበት ስራ ነው። ያኛውና ይሄኛው በፍጹም አይመሳሰልም። ይሄኛው ግን እኚህ ታላቁ በሸር ምርጡ ከሰው ልጅ ሁሉ ምርጡ ነቢይ ከነቢያት ሁሉ ምርጡ ነቢይ አላህ እሳቸውን ሰጠን በዚህ ቀን ብለን አላህን እናመስግነው ብለን የምንሰባሰብበት ተግባር ነውና ሁለቱ ይለያያሉ። ከመነሻቸውም እንደገና ደግሞ ከአተገባበርም ይለያያሉ። ከዓላማም እንደ እሳቤም ደግሞ የኛና የነሱ እሳቤ በጣም የተለያየና የተራራቀ ነውና ሁለቱም ማመሳሰል ስህተት ነው። ግን እንደው መለስ እንበልና እንደው ነሳራዎች ዒሳን በነብይነት አይተዋቸው መውሊዳቸውን ሊያከብሩ ቢነሱ ይሄ ቀን እኮ ቢሆን እንደው እና ቢሆንና በነቢይነት አይተዋቸው መውሊዳቸውን የሚያከብሩ ቢሆን እኛ ደግሞ ነቢዩን ዓለይሂ ሰላቱ ወሰላም አላህ ስለሰጠን የእሳቸውን ዊላዳ የዊላዳቸውን ቀን ማስታወሳችንና በመልካም ስራ መዋላችን ማክበራችን ሁለቶቹ መመሳሰላቸው ቢሆንና ለማለት ነው።
ያኔ ማለት ነው
መመሳሰላቸው ምንም አይነት ዲናዊ ክልክልነት የለው።
ቢሆን ኖሮ ነሷራዎች ዒሳን በነቢይነት አይተዋቸው መውሊዳቸውን የሚያከብሩ ቢሆን እኛ ልክ ነቢዩን በነቢይነት እንደምናየው እኛም የኛን ነቢይ መውሊድ ቀን ብናከብር መመሳሰላችን ኃጢአት ላይ አይጥልንም። ለምንድን ነው ከተባለ መመሳሰል የሚባለውን ነገር የተከለከልነው ዲኑ በሚያወግዘውና በሚከለክለው ነገር ነው እንጂ ዲኑ በሚቀበላቸው ነገሮችማ መመሳሰል ክልክል እንዳልሆነ እናውቃለን። እንዲያውም ነቢያችን ዓለይሂ ሰላቱ ወሰላም እሳቸው ራሳቸው ናቸው ጺማቸውን ያሳደጉት። ጺም እንድናሳደግም ደግሞ ሐስ ያደረጉን እሳቸው ናቸው። አዕፉ ሊሕያችሁን ጺማችሁን አሳድጉት ብለው ሐስ ያደረጉት ቅስቀሳ ያደረጉት እሳቸው ናቸው። ቄሶችን ብንመለከት እነሱ ጺማቸውን ያሳድጋሉ። ነሷራዎች ከነቢዩ መላክ ዓለይሂ ሰላቱ ወሰላም በፊት የነበሩ ነሷራዎች ጺማቸውን ያሳድጉ ነበር። እነዚያ ዒሳን የአላህ ልጅ ነው እያሉ የሚያምኑት ማለት ነው። አይሁዶችም ጺማቸውን ያሳድጋሉ። መመሳሰል ነው ብሎ ነብዩ ጺማቸውን አላጩ። ሸሪዓው ሐስ ያደረገው ነገር ከሆነና የማይከለክለው ነገር ከሆነ በዚህ ጉዳይ እነሱ ስለሰሩት ተብሎ አይተውም። ሌላ ሁለተኛ ምሳሌ ለመጥቀስ ነቢያችን ዓለይሂ ሰላቱ ወሰላም መዲና ውስጥ አይሁዶችን የዓሹራን ቀን ሲጾሙ አግኝተዋቸው ለምንድን ነው የምትጾሙት ሲሏቸው ይሄ ቀንማ ذاك يوم نجى الله تعالى فيه موسى وبني إسرائيل وأغرق فيه فرعون። ያ ቀንማ ይሄ የዓሹራ ቀንማ ሰይዱና ሙሳንና እንዲሁም በኑ እስራኤል ሙስሊሞቹን አላህ አድኖ ፊርዓውንን ያሰመጠበት ቀን ነው። ወነሕኑ ነሱሙሁ ተዕዚማ ትልቅ ቀን ነውና ለማክበር ስንል እንጾመዋለን አሏቸው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ነሕኑ አውላ ቢሙሳ ሚንኩም። ይህን ሐዲስ ስንት ሰምተነዋል። አንድ ሐዲስ አንድ ቁም ነገር ብቻ አይደለም የሚያስተላልፈው፣ ብዙ ናቸው፣ ብዙ ነገሮች የሚያስተላልፈው። ምን አሏቸው? እንዴ ለሙሳ እኮ የቀረብን እኮ እኛ ነን ከእናንተ ይበልጥ። ነቢዩም ዓለይሂ ሰላቱ ወሰላም አወቁ፣ አላህ አሳወቃቸው፣ ወሕይ አወርዶላቸው፣ እነሱ ባሉት ብቻ ሳይሆን አላህም አሳወቃቸው። ፈአመረ አስሓበሁ አን የሱሙሁ ወሳመሁ። ነቢዩ ዓለይሂ ሰላቱ ወሰላም ያንን ቀን ጾሙት፣ አስሓቦቻቸውንም ጹሙ ብሎ አዘዟቸው። ከዚህ ቅድም የጠቀስነው ለመውሊድ ማስረጃም ይወሰድበታል። አንድ ሁለተኛ ደግሞ ሸሪዓው ባልከለከለው ጉዳይ ከአይሁድና ከነሳራዎች ጋር መግጠም ዲናችን ላይ በመጣልን ጉዳይ ከነሱ ጋር አንድ አይነት ተግባሮችን ስንተገበር ብንታይ አንወቀስም፣ አንወገዝም።
ዋናው ከኛ ሸሪዓ ጋር ይግጠም እንጂ
ይግጠም እንጂ። ለዚያ ነው አሁን እሳቸውን ጾመው አይሁዶች ጾመው የለም ወይ እንዳትጾሙ አላሉ። አይሁዶችን ካልፏቸው እንዳትጾሙ አላሉ። ኢነማ ተጨማሪ ነገር ያሉት ለኢን ዒሽቱ ኢላ ቃቢል ለአሱመነ ታሲዕ ያሉት፣ ለኢን በቂቱ እስከሚቀጥለው ዓመት ከቆየሁኝ ዘጠነኛውን ጾማለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዑለማዎቹ ዘጠነኛውን መጾም የተወደደ ነው ከአስረኛው ጋር አሉ። አሹራን የሚጾሙት አይሁዶች አሹራን ብቻ ስለሚጾሙ ዘጠኝን ስለማይጾሙ ለመኻለፍ ሲባል፣ ነገር ግን አሹራን ብቻ ቀን የጾመ መጾም የፈለገ ሰው አጅር አለው።
ተመሳሰላቸው
አይባልም። እና ነሳራዎች የዒሳን ልደት አክብረዋልና እኛ የነብዩን ልደት ማክበራችን ከነሱ ጋር መመሳሰል ነው ብሎ ይህንን እንደ አስቀያሚ ነገር አሳይቶ ለመከልከል መነሳት ከዚህ በፊት እንዳነሳ ነው የጠባብነት መገለጫ ነው እንጂ ብዙ ነሳራዎች የሚሰሩት ዛሂር የሚሰሯቸው ነገሮች አሉ። እኛ ዲናችን ላይ ስለመጣልን እንሰራዋለን።
አሁን ለምሳሌ ሙስሊም ያልሆኑ እምነት ተከታይ ሌላ እምነት ተከታዮች አትስረቁ ይላሉ። እኛም አትስረቁ ስረቁ ልንል ነው እነሱን ለመካለፍ።
አዎ፣ አስርቱ ትእዛዛት ብለው የሚሏቸው ነገሮች አሉ። አትስረቅ፣ አታመንዝር፣ አትስከር ምናምን። አሁን እኛም አናረጋቸውም። እነዚህን ነገሮች ሸሪዓው ከልክሎናል። በነሳራዎች ዲን ልብ ካለን ነሳራዎች ሴት ልጅ ማለት ነው ጸጉሯን ሳትሸፍን ቤተ መቅደስ የሚሉት ወይም ደግሞ ቤተ ክርስቲያን የሚሉት ቦታ መግባት ክልክል ነው ነው የሚሉት እነሱ ጋር። እና ይሄ መሰረቱ እነሱ ከኢስላም ተነስተው ወደ ኩፍር ስለገቡ አንዳንድ አስሎች አሉ ያልተተው ማለት ነው። ምንም እንኳን በመሰረታዊ ጉዳይ በዓቂዳ ጉዳይ ላይ ቢኻልፉ አንዳንድ ጉዳዮች ግን ከላይ ተያይዘው የመጡ አሉ። ሰይዱና ዒሳ ሲያስተምሩ የነበሩት ሴት ልጅ ሒጃብ ታድርግ የሚለው አሁን ነሳራዎች እኛ በሒጃብ ጉዳይ ይዋጉናል አይደለም? እንደው በዚሁ አጋጣሚ ለማንሳት ያክል ነው። ግን እነሱ የያዙት ዲን ላይ ስለ ሒጃብ ምን አለ ብለው ይጠየቁ ከደበቁት እንጂ ሴት ልጅ ጸጉሯ መሸፈን እንዳለባት ያስተምራሉ። መጽሐፋቸው ላይ ያው የተበላሸው መጽሐፍ ላይ ማለት ነው። ለዚያ ነው ልብ ካለን እነዚህ ከውጭ ሀገር የሚመጡት እኛም ሀገር ውስጥም አሉ። አብዛኞቹ በፊት ከውጭ ይመጡ ነበር። ተንሲር ወልዒያዙ ቢላህ ሰውን የነሳራ ዲን ውስጥ ለመጥመቅ የሚመጡ ሰዎች ማለት ነው። ከአውሮፓ ከተለያዩ ሀገሮች ላይ አይተናቸው ከሆነ በተለይ ካቶሊኮቹ ሒጃብ ያደርጋሉ። ጸጉሯን ከፍታ ምታያት እንደ አይነት ተግባር ላይ የተሰማራች አታይም። ጸጉሯን ሸፍና ሒጃብ አድርጋ ጆሮዋ ሊታይ ይችላል ወይም ላይታይም ይችላል።
ጅልባብ የሚመስል ነገር
እንደ ጅልባብ የሚመስል ነገር ያደርጋሉ። የውጭ ሀገር ነሳራዎች ከታዩ ሙሉ ለሙሉ እንደ ሒጃብ ሲታዩ ጅልባብ የሚመስል ነገር የሚሸፍናቸውን ነገር ነው የሚያደርጉት። እና ይህ ማለት እነሱ ነሳራዎች እንደዛ ያደርጋሉና ሴቶቻችን ሒጃብ አውልቁ ከነሳራ ጋር እንዳትመሳሰሉ አንላቸውም። ሌሎችም ብዙ ነገሮች አሉ ማለት ነው።
መልካም፣ ያው መደጋገሙ በጣም አስፈላጊ ነገር ነው ብለን ስለምናምን ነው ዶክተር። ሌላም የሚነሱ ሌላም የተላኩልን አሉ። መውሊድን የሚቃወሙ ሰዎች ዲናችን ከሚያመጧቸው ማስረጃዎች መካከል የቁርአን አንቀጽ አለ። አልየውመ አክመልቱ ለኩም ዲነኩም የሚለው የቁርአን አንቀጽ፣ ይህንንም ለቁርአን ለመውሊድ መከልከያ ይጠቀሙበታል። ለዚህ ምላሹ ምንድን ነው የሚል ጥያቄ ነው።
ያው ብዙ ጊዜ ይህን ነገር ሲያነሱ ዲን ሙሉ አይደለም ይሉሃል። ለመነሻነት ማለት ነው። ሙሉ ነው ትለዋል። ጭማሪ ታዲያ ለምን አስፈለገ ብሎ ነው የሚነሳው። ከዚህ ነው የሚነሳው እና የሙሉነቱ ማረጋገጫ ነው። እነዚህ መልካም ጅማሬዎች ሲሰሩ ሰዋብ አላቸው ተብሎ ፍርድ መሰጠቱ፣ መጥፎ ጅማሬዎች ሲጀመሩ ቅጣት አላቸው ተብሎ ወንጀል ነው ተብሎ መገለጹ ራሱ የዲኑን ምልኡነት የሚያመላክት ነው። በነገራችን ላይ ምን ለማለት ነው? ዲኑ ዝም ብሎ የተገደበና የቆመ ነገር ሳይሆን ኢነማ ለአዳዲስ ለሚመጡ ነገሮች ራሱ ፍርድ የሚሰጥ ዲን ነው። በቃ አብቅቶለታል፣ ተዘግቷል፣ አልቆለታል የተባለ ዲን ሳይሆን ወደፊት ለሚመጡ ለሚከሰቱ አዳዲስ ነገሮች ራሱ መልስ ያለው ዲን ነው እስልምና። አንተ ይህንን የሚሰራውን መውሊድን መልካም ነው ብለህ ሁክም ስትሰጥ ከዲን እንደሆነ አላወቁትም። ይህን የሚጠይቁ ሰዎች መልካም ነገር ነው ብሎ ፈትዋ መስጠት እኮ የዲናዊ ፈትዋ ነው። ስለዚህ ከዲኑ ውስጥ ያለ ነገር እንደሆነ ማወቅ አለባቸው። ኢስላም ይህንን ነገር ይቀበለዋል። የኢስላምን ስፋትና ጥልቀትም የሚያሳይ ነው። ያኔ ምን ማለት ነው? ከዚህ በኋላ የመጡ ነገሮችን በጠቅላላ ኢስላም አይቀበላቸውም፣ ድፍን ነው ተብሎ የተደፈነ ነገር አይደለም። ኢነማ የሚጨመሩ ነገሮችን ኢስላም መልካሞቹን በኢስላም መመሪያዎች ተመዝነው መልካምነታቸው ሲረጋገጥ መልካምነት ውስጥ ያስገባቸዋል። መጥፎቹን ደግሞ በሸሪዓ ሚዛን ተመዝነው ኢስላም በተቀመጠለት ቀዋዒድ ተመዝነው መጥፎነታቸውን ገልጾ ብይን ማስቀመጥ የሚችልና ለአዳዲስ ነገሮች ራሱ መልስ ያለው ሃይማኖት ነው እስልምና ማለት ነው። እና አያውን በተመለከተ
አዎ ጎዶሎ አይደለም። ዝም ብሎ አልየውመ አክመልቱ ለኩም ዲነኩም ሲል ዲናችሁ የተሟላ ነው ሲባል ማለት ምላሽ የሚሰጥ ለእያንዳንዱ ነገር መልስ የሚሰጥ ሙሉ የሆነ ነው ለማለት ነው።
ለሁሉም ክስተት ለሚመጡ ክስተቶች ሁሉ በነቢዩ ዘመን እንኳን ባይኖሩም ዓለይሂ ሰላቱ ወሰላም በሰሐቦቹ ዘመን ባይኖርም አሁን ያለንበት በሂጅራው 15ኛ ሂጅራ ላይ ነን አይደል? 15ኛ ክፍለ ዘመን ላይ ነን። እንደ አውሮፓውያን አቆጣጠር በ21ኛው ክፍለ ዘመን ላይ ነው ያለነው። ያኔ ነብዩ የነበሩበትን ዘመን ከዚህ ጋር ስነጻጽረው 1400 ዓመት በፊት ነው። ነገር ግን ኢስላም አሁንም ድረስ እስካሁን ለሚከሰቱ ክስተቶች ብይንን መስጠት የሚችል የተሟላና ሰፊ ዲን ነው ማለት ነው። እና እንጂ ማንኛውም ከዚያን ዘመን በኋላ የሚመጡ ነገሮችን እንዳለ የሚመልስና ማይቀበል ዲን ነው ማለት አይደለም። እንደዛ ቢሆን ኖሮ ባለፈው ላይ እንዳነሳ ነው ሙሉ ለሙሉ ያ ነገር ተትቶ የቴክኖሎጂም ተጠቃሚዎች አንሆንም ነበር።
በቃ የዛሬ 1400
ልክ የዛሬ 1400 ዓመት ሰዎች ይኖሩበት እንደነበረው አይነት አኗኗር እየኖርን ቴክኖሎጂን ሁሉ እያወገዝን ለምን በነቢዩ ዘመን አልነበረማ? የሚጨመር ነገር ሁሉ ዲን ውስጥ ሁክም የለውም፣ ዲኑ ተዘግቷል፣ ለዚህ ጉዳይ ዲኑ ብይን የለውም እየተባለ ስለዚህ መተው ነው መተው ነው መተው ነው እየተባለ ይቀመጥ ነበር። ነገር ግን እንደዛ አይደለም። ወደ አያው ስንመጣ اليوم أكملت لكم دينكم የሚለውን ጠያቂዎቹን ጥያቄ እንጠይቃቸው። ምን ማለት ነው ትርጉሙ እንደናንተ እይታ ብለን የምንጠይቃቸው ከዚህ በኋላ አንድም ሸሪዓዊ ፍርድ አይኖርም፣ በቃ ዲኑ ተሟልቷል፣ ስለምንም ነገር ካሁን በኋላ ይፈቀዳል ተብሎ ሁክም የሚሰጥበት ነገር የለም። ይሄን ነገር ስሩ ተብለን በአዲስ መልክ የምንታዘዘው ነገር የለም። ይሄ ነገር ወጅቦባቸዋል ተብሎ የሚመጣብን ነገር የለም ማለት ነው ብለው ከተረጎሙ መልሳችን ይሄ አያ በእናንተ ግምት ልክ ነብዩ ሊሞቱ ጣረ ሞት ላይ ሆነው ሰክረቱል ሞት የሚባለው በዚያ ሐል ላይ ሆነው የወረደችባቸው ልክ የመጨረሻዋን አያ ቀርተው እንደ ሞቱ አድርጋችሁ ነው የምታስቡት ማለት ነው። ለምን ነብዩም ከተናገሩ እንደገና ደግሞ አዲስ ነገር ይሄ ወጅቦባቸዋል ካሉ ሞልቶ የለም ወይ ሊባል ነው። የአላህና የነብዩ ንግግር ተከላለፈ ሊባል እኮ ነው ትንሽ ቆይቶ። እስኪ እንይና እንደዛ ብላችሁ ነው የምትረዱት። እንደዛ የምትረዱ ቢሆን ኖሮ አያዋ የመጨረሻ አያ ከነብዩ ንግግርም አንድም በአዲስ መልክ የተናገሩት አዲስ ሁክም ሳይኖር የመጨረሻ ጊዜ ቀርተዋት አስተላልፈዋት የሞቱባት አያ ትሆን ነበር። ተጨባጩ ግን እንደዛ አይደለም። ዋቂዑ የሆነው ነገር ነባራዊው ነገር ግን እንደዛ አይደለም። ምንድነው ይህቺ አያ መቼ ነው የወረደችው ከሚለው እንነሳ። ሐጀቱል ወዳዕ ላይ ነው የወረደችው። ሐጅ ምን ወር ላይ ነው የሚሆነው? ማንም ያውቃል አይደል? የሐጅ ስራ ዋናው ስራ የውመል ሐጅ አልአክበር የሚባለው የዙል ሒጃ 10ኛው ቀን። ነቢዩ ዓለይሂ ሰላቱ ወሰላም መቼ ነው የሞቱት? ረቢዑል አወል። ስንተኛው ቀን? 12ኛው ቀን።
ሱብሃንአላህ።
የተወለዱትም የሞቱበትም አንድ አይነት ቀን ላይ 63 ዓመት ሳፊ ነው የኖሩት ነብዩ ዓለይሂ ሰላቱ ወሰላም። እሺ አሁን ወደ ጉዳዩ እንምጣ። አንዳንድ ሰው ብሎ በዚህ ሊጠመድ ይችላል። ወደ ጉዳያችን ሳንረሳው እንመለስ። ለምንድን ነው የተወለዱበትን የሞቱበትን ቀን ያነሳ ነውና ይህቺ አያ የወረደችባትን ቀን ያነሳ ነው? በመካከላቸው ሙሐረም የሚባል ወር አለ፣ ሰፈር አለ፣ ከዛ የሞቱበት ረቢዑል አወል 3 ወር ሊሞላው 2 ቀን የቀረው ላ እንዲያውም ከ3 ወር በላይ እንደውም 2 ቀን የጨመረ ከ3 ወር እንደገና 2 ቀን የጨመረ ጊዜ አልፏል። በዚች በቁርአን አያ ከወረደችበት ጊዜ ጀምሮ ነብዩ እስኪሞቱ ባለው ማለት ነው ዓለይሂ ሰላቱ ወሰላም። ስለዚህ አያዋ የመጨረሻ አያ አይደለችም።
ከዛ በኋላ ሌሎች አያዎች
ወርደዋል። አሁን ዒልምን ዝም ብሎ ገረፍ ገረፍ የምናገኘው ነገር ሳይሆን በደንብ ተምረን ጠልቀን መሆን አለበት። በዲን ጉዳይ ላይ አወራለሁ የሚል ሰው ሳያውቅ ማውራት የለበትም። ባቡን አልዕልሙ ቀብለ አልቀውሊ ወልዐመል፣ ከመናገርም በፊት ዒልም፣ ከመስራትም በፊት ዒልም ያስፈልግሃል። ሳይማሩ የሚናገሩ ሰዎች ናቸው አሁን ጥፋት ውስጥ የሚከቱት ሰውን የሚያደነባብሩት። ይህን አያ ለሰዎች የሚያስመስሉበት ምን እያሉ ነው? ሰዎች ላይ የሚያስመስሉት የመጨረሻ አያ እንደሆነች ከዚህ በኋላ አንድም ሁክም እንዳልወረደ ነው። ዋቂዑ ግን ተቃራኒ ነው። የመጨረሻ አያ እቺ አይደለችም። ሁለተኛ አየቱል ከላላ ሱረቱ ኒሳ ላይ የተጠቀሰችዋ ስለ ሚራስ የምትናገር አያ ወርዳለች።
ከዛ በኋላ
ሌሎችም አህካሞች ወርደዋል።
ሌላ ህግ ወርዷል ማለት በእነሱ እሳቤ እንኳን ከወሰድ ነው ዲኑ ተሟልቷል የሚል እሳቤ ከወሰዱ አያቱል ከላላን አንቀበልም ለማለት ነው።
እንደዛ እንደማለት ነው። ያኒ እንደው አይ እነሱ እንደዚህ ያሉ ሊል ይችላል አንድ ሰው። የንግግራቸው መድረሻና መጨረሻ ይሄ ነው።
አለዚያ ደግሞ ቁርአን እርስ በርስ ወደ ማጋጨት ሄዱ እንዴ ሞላ ብሎ እንደገና ሌላ ደግሞ ሁክም ይወርዳል እንዴ ሊባል ነው። የእነሱ አተረጓጎም ነው እንዲህ አይነት contradiction ውስጥ የሚያስገባው። አሁን ከእንዲህ አይነት ግጭጭት ውስጥ ዲናችን ከእንዲህ አይነት ግጭጭት የጠራ ስለሆነ፣ ቁርአናችን ከእንዲህ አይነት ግጭጭት የጠራ ስለሆነ ፈህሙን ለዑለማዎቹ እና በትክክል ለሚረዱ ሰዎች እንተውና እነሱ እንደተረዱት እንውሰደው። ይሄ አያ ማዕናው ትርጉሙ ጋር እንምጣ። አሁን መጀመሪያ የገለጽነው የመጨረሻ አያ እንዳልሆነ፣ ኢነማ የመጨረሻ አያ ተብሎ ብዙዎቹ ዑለማዎች የሄዱበት፣ አብዛኞቹ የሄዱበት واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون የምትለው የመጨረሻ አንቀጽ ነች። እንደ አወራረድ ማለት ነው። እንደ አወራረድ ተርቲብ የመጨረሻ ነች። ምንም እንኳን እንደ ቁርአኑ አቀማመጥ ቅደም ተከተል የመጨረሻዋ አያ من الجنة والناس የምትለዋ ነች። ሱረቱ ናስ ላይ ያለችዋ እና ነገር ግን የመጨረሻው በተርቲብ በአወራረድ ተርቲብ ግን የመጨረሻው ይቺ አያ ነች ብለው ጁምሁሮቹ ወደዛ ሄደዋል። ይህ ማለት የተፈለገበት ሌሎች አያቶችም ከዚች አያ በኋላ ወርደዋልና ሌሎች አሕካሞችም ነብዩ በጣም ብዙ አሕካሞችንም ተናግረዋልና በእነዚህ 3 ወራት ውስጥ ብዙ አሕካሞችንም ተናግረዋልና ያቺ አያ የምትሰጠው ትርጉም የዲኑ መመሪያዎች ተሟልተዋል ማለት ነው። أي تمت قواعد الدين اليوم أكملت لكم دينكم ማለት ዛሬ የዲናችሁን መሰረቶች መመሪያዎች ሞልቼላችኋለሁ።
ቀመሮች ምናምን ውስጥ
አዎ፣ ሌሎቹ ከነዚህ የሚወሰዱ ፈዋኢዶች ናቸው። ወደፊት ለሚመጡ ነገሮች መልስ እዚህ ውስጥ ታገኛላችሁ። ለዚያ ነው ቢድዓ ሐሰና የሚባለውን ነገር እኛ ከቁርአን ጋር ከሐዲስ ጋር ከኢጅማዕ ጋር የሚገጥም ብለን ስናነሳ ቁርአን ላይ ከሌለ እንዴት ከቁርአን ጋር ይገጥማል ትላላችሁ ሊሉ ይችላሉ ሰዎች። ሐዲስ ላይ የለም እያላችሁ አይደለም ወይ? ከሐዲስ ጋር እንዴት ይገጥማል? መነሳት ያለበት ጥያቄ ነው አይደል? መልካም ቢድዓ ተብሎ አዲስ የተጀመረ ነገር ተብሎ ከቁርአን ጋር ከሐዲስ ጋር ከኢጅማዕ ጋር የሚገጥም ሲባል የለም እያላችሁ እንደገና የሚገጥም ማለት እንዴት ነው ብሎ ሰው ሊጠይቅ ይችላል። ጥሩ ጥያቄ ነው። መልሱ ከቁርአን መመሪያዎች ጋር ከሐዲስ መመሪያዎች ጋር ዑለማዎች ከተስማሙባቸው ዲናዊ መመሪያዎች ጋር የሚገጥም ማለት ነው። ዛሬ አንድ መስሪያ ቤት ስትሄድ የሆነ የራስ ጉዳይ ለየት ያለ ጉዳይ ኖሮ ስትጠይቅ መመሪያ አልወረደልንም ይልሃል።
ይህንን በተመለከተ የምንፈታበት።
አዎ፣ ይህ ማለት አቡበከር እንዲህ አይነት ሓጃ ኖሮት ከመጣ በዚህ መልኩ ፍቱለት፣ ዑመር እንዲህ አይነት ሓጃ ኖሮት ከመጣ በዚህ መልኩ ፍቱለት፣ ሙሐመድ አረብ እንዲህ አይነት ሓጃ ኖሮት ከመጣ በዚህ መልኩ ፍቱለት የሚል ነገር አይደለም የሚጻፈው።
ዝርዝር ጉዳይ ሳይሆን
ዝርዝር ጉዳይ አይደለም የሚጻፈው። ኢነማ መመሪያ ይቀመጥና ያንተን ጉዳይ አይተው የትኛውስ ነው የሚገባው፣ እዚህ መመሪያ ውስጥ የሚካተት ነው ወይ ጉዳዩ? አዎ የሚካተት ነው፣ ይፈቱልሃል። ጉዳይን ያሁና የወረደላቸው መመሪያ ውስጥ ያዩታል። አይ እዚህ መመሪያ ውስጥ የሚገባ አይደለም፣ ያንተን ጉዳይ በተመለከተ መመሪያ አልወረደልንም ይለዋል።
ካሉት መመሪያዎቻችን ውስጥ ስላንተ
ካንተ ጉዳይ ጋር የሚገጥም አይኖርም የለም ማለት ነው። እና ይሄ ይታወቃል። ለሰዎች ለማስረዳት ያክል ነው በደንብ እንዲገባን። የቁርአን ስለ እያንዳንዱ ፍርድ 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 ብቻ እያንዳንዱ በዝርዝር እየተናገረ የሚሄድ መጽሐፍ ሳይሆን ኢነማ ከወደፊትም ለሚመጡ ነገሮች ብይንን መስጠት የሚያስችል አቅም ያለው ጥልቅ የሆነ መመሪያዎችን የያዙ አያቶችን ያቀፈ ነው ቁርአን። የነቢዩን ንግግርም ዓለይሂ ሰላቱ ወሰላም ከተመለከትን ንግግራቸው ለዚያች ክስተት ብቻ ለዚያች ዋቂዓ ብቻ መልስ የምትሆን ንግግር ሳትሆን ለኡማው እስከ ቅያማ ቀን ድረስ የሚጠቅም መመሪያን አስቀምጦ ነው የሄዱት። ሁሌ እናነሳዋለን። ሰዎች መርከብ ላይ መርከብን ተሳፍረው ባህር ላይ የሚሳፈሩ ሰዎች ነቢዩን ጠየቋቸው ዓለይሂ ሰላቱ ወሰላም። ምን አሏቸው? እኛ በመርከብ ላይ እንጓዛለን፣ በመርከብ እንጓዛለን እና ባህር ላይ የምንጠጣው ውሃ ለመጠጥ የምንይዘው ውሃ ውዱ ብናደርግበት ያልቅብናል። ጉዞ ወር ሊሆን ይችላል፣ 2 ወር ሊሆን ይችላል። አዎ፣ እና የያዝነው ለመጠጥ ብለን የምንይዘው ውሃ አለ። ስለዚህ ከጠጣነው ያልቅብናል። የባህር ውሃ ለመጠጥ አይሆንም፣ ጥም ይጨምር ነው። እና አፈነተወደኡ ቢማኢል ባህር ብለው ጠየቁ። በባህር ውሃ ውዱ ማድረግ እንችላለንን?
ጥያቄ ውስን ነው። ስለምን? ውዱእ ስለማድረግ። መቼ? ባህር ላይ የሚጓዙ ሰዎች አይደለም? ጠያቂዎቹ ባህር ላይ የሚጓዙ ሰዎች፣ ጥየቃው ወይም ጥያቄው በባህር ውሃ ውዱእ ስለማድረግ፣ ሰዎቹም ውስን ናቸው፣ ይታወቃሉ ጠያቂዎቹ። የነቢዩ መልስ ግን ምን ነበረ? ሰለላሁ ዐለይሂ ወሰለም? ባህር እኮ አሉ ሊሰጡት የሚፈልጉት መመሪያ ነው፣ ወደፊትም እስከ ቅያማ ቀን የሚጠቅም። ባህር እኮ ውሃው ጠሁር ማኡሁ፣ ውሃው ጣሂር ነው። ሒሉን መይተቱሁ፣ ከውስጡ የሚገኝ እንስሳ ደግሞ ባህሩ ተፍቶትም ሊሆን ይችላል፣ አጥምደህም ሊሆን ይችላል፣ ሐላል ነው ብለው እስከ ቅያማ የሚጠቅም መልስ መለሱ። ምን አላሏቸውም? ውዱ አድርጉበት የሚል መልስ አይደለም የመለሱት።
ሰፊ የሆነ ነገር ነው።
አሁን ልብስህን በሱ ስለማጠብ፣ ነጃሳን ስለማስወገድ፣ ጀናባን በሱ ስለማውረድ፣ ሙምኪን ለምግብነት አብስለህ የምትጠቀመው ከሆነ ልትጠቀምበት አይደል?
ብዙ ጥያቄዎች ይነሳሉ።
ጨው በሆነ መልኩ ተወግዶ ልጠጣው ካልክ፣ ምግብ ሰርተህበት ልትጠቀመው ካልክ ልትጠቀምበት፣ ውሃውን ራሱን ማለት ነው። ለነሱ ብቻ ሳይሆን ሌሎች ሰዎች የሚሳፈሩ፣ ለሚሳፈሩ ብቻ ሳይሆን ባህር ዳርቻ ላይ ቆሞ ውሃ ቀድቶ የሚወስደውስ፣ እዛ ቁጭ ብሎ ልብሱን ማጠብ የሚፈልገውስ፣ አሁን መርከብን ተሳፍሮ ለሚሄድ ሰው ብቻ አልገደቡትም። በእነዚያ በጠየቁት ሰዎች አልገደቡትም። በውዱ አልገደቡትም። መልሳቸው ጠቅላይ የሆነ መልስ መለሱ። ለምንድን ነው? ነቢያችን ዓለይሂ ሰላቱ ወሰላም ሻሪዕ ናቸውና ቀዋዒዶችን ነው የሚያስቀምጡት እስከ ቅያማ ቀን የሚጠቅም። ይህን የምንረዳ አላህ ያርገን። እንግዲህ ዋናው የመረዳት ጉዳይ ነው።
መልካም ዶክተር፣ እንደው በዚህ በተያያዘ ስለዚህ የቁርአን አንቀጽ ጠቅሰው ይሄ ነው የተፈለገበት የሚለውን ከተናገሩ ሙፈሲሮች ውስጥ አንደኛውን ብትጠቅሱልን፣ ያው የበለጠ እንትን ለማድረግ ማለት ነው።
ብዙ ብዙ ዑለማዎች ያኒ ተፍሲር ላይ የተፍሲር ኪታቦችን ካየን እንደው አሁን እከሌ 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 ብሎ መጥቀስ ባይቻልም፣ ነገር ግን ብዙ የሙፈሲሮች ኪታቦቻቸው ላይ ተፍሲሩ ነሰፍይን ማየት ይቻላል፣ ሌሎችንም ማየት ይቻላል። ቀዋዒዱ ዲን መሟላቱን ነው እንጂ የገለጹት ሁሉም አሕካሞች ተደንግገው አልቀዋል፣ ካሁን በኋላ ሑክም የለም ብለው ግር የሚል ነገር ራሱ አይደለም ጉዳዩ። ጉዳዩ እንደ ዑለማዎች እይታ ትንታኔ የሚያስፈልገው ቆም ተብሎ ሊብራራ የሚፈልግ ድብቅ የሆነ ጉሙድ ያለው መስአላ ራሱ አይደለም። የሚሰወርበት ከዕልሙ ባህር እጅግ የራቀ የተጠማው ሰው ሊርቅበት ይችላል፣ ሊሰወርበት ይችላል። ለምንድን ነው ሲባል መጀመሪያ አንስተን እንደተናገር ነው ማለት ነው። አያው የመጨረሻ አያ አይደለም። አሕካሞች ከዛ በኋላ እንደተነገሩ ሑፋዞች እኮ ይሄ አያ እዚህ ቦታ ነው የወረደው፣ ይሄ አያ እዚህ ቦታ ነው የወረደው ብሎ ሙፈሲሮቹ ዑሉሙል ቁርአን ላይ በደንብ ስፋት ኢሽቲጋል ያደረጉ ዑለማዎች ከነ ቦታው ከነ ክስተቱ ነው የሚናገሩት፣ ከነ ቀኑ ይናገራሉ። የውመ ከዛ ወከዛ እያሉ ይናገራሉና ያውቁታል። የቁርአኑን ተርቲብ ይሄኛው አያ ከዚህ በፊት ነው የወረደው የሚለውን ተርቲብ ያውቁታልና ግር አይልም። እንደው የሚያደናግሩ ሰዎች ይችን አያ መዘው እንደ ማደናገር አድርገው ካረጯት በስተቀር ማለት ነው።
ውድ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። እንደምትመለከቱት መውሊድን ነክ የሆኑ ጥያቄዎችን ለተከበሩ ዶክተር ሼክ አቡበከር ሱሌማን እያነሳን እንገኛለን። እንቀጥላለን ኢንሻአላህ። ዶክተር አሁንም ከተላኩልን ጥያቄዎች መካከል አንድ ሁለት ጥያቄዎች አሉን። ሌላም ተጨማሪ አለን ኢንሻአላህ እናነሳዋለን። አንደኛው ምንድነው? ነብዩ የተወለዱበትን የሞቱበት ቀን በ12ኛው ነው። ነብዩ የሞቱበት ቀን በ12ኛው ነው እና በዛ ቀን መደሰት፣ በዛ ቀን አላህን ማመስገን እንዴት ነው? በመሞታቸው ነው ወይ የሚሉ ሰዎች አሉና ለዚህ ምላሹ ምንድነው የሚል ጥያቄ መጥቷል።
ያው የዱንያ ቀናቶች ውስጣቸው ጥሩ ነገር እንደሚያዝሉት ሁሉ አሳዛኝ ነገሮችንም ያዝላሉ። ማንኛውም ሰው መሰለን እንደ በትንሹ ብናይ ሰኔ 30 ድሮ ሰርተፊኬት ይሰጥ ነበር። ሰኔ 30 ላይ የሆነ አመት ላይ ተማሪ ደስተኛ ሆኖ ጥሩ ውጤት አምጥቶ አልፎ ሰኔ 30 ላይ ሰርተፊኬት ተሰጥቶት ደስ የሚለው ቀን ሊሆን ይችላል። የሆነ አመት ላይ ደግሞ ተዘናግቶ ተሳንፎ ጓደኞች ምናምን መሸውል አድርገውት በአጥር እየዘለለ ትምህርት ቤት እየገባ እየወጣ አይደለም ወይ ትምህርት ቤት ሄዳለሁ እያለ ሌላ ቦታ እየሄደ እየተሳነፈ ወድቆ ደግሞ ሰኔ 30 የወደቀበት ቀን ሊሆን ይችላል። እና የዱንያ ቀኖች ጥሩ ነገር እንደሚያስተናግዱት የሚያሳዝኑ ክስተቶችንም ያስተናግዳሉ በተመሳሳይ ዕለት ማለት ነው። እና ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም የተወለዱት 12ኛው ቀን ላይ መሆኑን የሞቱበት 12ኛ ቀን መሆኑ ሽሮታል ወይ ቢባል መልሱ አልሻረውም። ያኔ የተወለዱት 12ኛ ቀን ላይ መሆኑን የሞቱበት 12ኛ ቀን መሆኑ የረቢዕ አልአወል 12ኛ ቀን መሆኑ ሽሮታል ወይ? ማዓደ ሁወ اليوم الذي ولد فيه ይባላል። ያኔ የሞቱበት 12ኛ ቀን ነውና የረቢዕ በቃ የተወለዱበትን ሰርዞታል አይባልም። እኛ የምንደሰተው የተወለዱበት ቀን ይሄ ቀን ስለሆነ መወለዳቸውን አስበን ነው የምንደሰተው። ያ ቀን ሌላ አሳዛኝ ክስተት አልተከሰተበትም ወይ? ተከስቶበታል። ላኪን ሀል ለም የዑድ የውመን ሙዐዘመን
የተወለዱበት አይደለም ለማለት ያስደፍራል።
አይቻልም እኮ ይሄ የተወለዱበት መሆኑ ተሻረ ለምን ሞቶበታልና አይባልም። ወይ ደግሞ ያ ቀን ትልቅ መሆኑ ስለሞቱበት ተሻረ አይባልም፣ አይባልም። ትልቅነቱ ተሻረ አይባልም። ነብዩ አለይሂ ሰላቱ ወሰላም ቀኑን አልቀው አሳዩንና እኛም አላቅ ነው። በዚያን ቀን ነብዩ አለይሂ ሰላቱ ወሰላም በተመሳሳይ ቀን መሞታቸው ያን ቀን ሙዐዘም ከመሆን አያግደውም፣ አይሽረውም፣ ይህንን ሁክም አይሰርዘውም። ሐዲስ ላይ ስለ ጁሙዓ ቀን ነብዩ አለይሂ ሰላቱ ወሰላም የተናገሩትንም ማንሳት ይቻላል። እንደው ለጥየቃው ራሱ ትንሽ ጠያቂው ቅድም እንዳልነው ወይም ደግሞ እያነሳሳን እንደነበረው እንደው ማደነጋገሪያ ተብሎ ካልተወረወረ በስተቀር ለጥያቄነት የሚቀርብ ነገርም አይደለም። በረቢዕ 12ኛ ቀን ሞተዋልና እናንተ የምታከብሩት መሞቻቸውን ቀን ነው። ይሄ እንደ ጥያቄ ራሱ ማንሳቱ ራሱ አሳፋሪ ነው። ለምን ሲባል የዱንያን ሐል ማያቅ ሰው ነው እንዲህ ይህን ጉዳይ የሚጠይቀው። የዱንያን ሐል ማያቅ ሰው አይደለም። ዛሬ የሆነ አሳዛኝ ክስተት በዚህ ቀን ተከስቶ ቢሆን በህይወታችን ላይ ልክ በዚህ ቀን በተመሳሳይ በሚቀጥለው ዓመት የሆነ አስደሳች ነገር ቢያጋጥመን ተጠንቀቅ፣ በዚህ ቀን ተደስተህ እንዳትውል አይባልም። ምክንያቱም የዛሬ ዓመት እኮ አሳዛኝ ክስተት ያጋጠመ በዚህ ቀን ነበረ አይባልም ሰው። ኢነማ የዱንያን ሐያት ደስታ ሲመጣ ደስታ እያስተናገርክ፣ ሀዘን ሲመጣ ሀዘን እያስተናገርክ የምትኖርባት አገር ነች ዱንያ። ደስታ እንጂ ሀዘን የሌለባት አኺራ ጀነት ነች። እና ሰኞ እሁድ ጁሙዓ ቀንን ነብዩ ዓለይሂ ሰላቱ ወሰላም ታላቅነቱን ሲናገሩ ፊህ ኹሊቀ አደም ብለዋል። አደም ጁሙዓ ቀን ነው የተፈጠሩት። ወፊህ ኡድኺለ አልጀና ጀነትም የገቡት ያው እዛው ነው የተሰሩትና ጁሙዓ ቀን ነው። ወፊህ ኡኽሪጀ ሚንሃ በዚሁ በጁሙዓ ቀን ነው ከጀነት የወጡት የሚል ሐዲስ አለ። አደም በጁሙዓ ቀን ነውና ከጀነት የወጡት አንድ ሰው ጁሙዓን ተዓዚም እንዳያደርግ ይባላል አይባልም። ጁሙዓ ቀን ታላቅነቱን እንደያዘ ይቀጥላል። አሳዛኝም አስደሳችም ክስተት ይከሰትበት ታላቅነቱን ምርጥነቱን እንደያዘ ይቀጥላል። የረቢዑል አወል 12ኛ ቀን ነብዩን ያገኘንበት ቀን ስለሆነ ታላቅነቱን ይዞ ይቀጥላል። ነብዩ በዚያን ቀን ቢሞቱ ዓለይሂ ሰላቱ ወሰላም።
በጣም ጥርምጥን ያለ መልስ ነው የሰጡን ዶክተር፣ አላህ ይጨምርላችሁ። በሌላ ጥያቄ ደግሞ መጥቷል። መውሊድን የጀመሩት ፋጢሚዮች ናቸው ይባላል፣ እውን እነሱ ናቸው ወይ የጀመሩት የሚል ጥያቄ መጥቶልናል።
መውሊድን ፋጢሚዮች ናቸው የጀመሩት የሚለው እንደ ሰነድ ትክክለኛ አይደለም። እንደ ሰነድ ፋጢሚዮች የሚባሉት ያው ራሳቸውን ወደ ፋጢሚያ አስጠግተው ፋጢሚያ ብለው ራሳቸውን የሰየሙት የፋጢማ ዓለይሃ ሪድዋኑላህ የእሷ ዘር ነን ለማለት ነው። ያኒ ሄደው ሄደው የነብዩ ዘር ነን ለማለት ነው። ነገር ግን ዑበይድዮች ናቸው የሚባሉት እነሱ። ይህን ዙረን ወቡህታንን ነው፣ በውሸት ነው ራሳቸውን በዚህ ስም የሰየሙት። ፋጢሚዮች አይባሉ፣ ፋጢሚያንን ባዮች ወይም ደግሞ ዑበይድዮች በሚል እንሰይማቸዋለን። እነዚህ ዑበይድዮች ከነሱ መካከል አንዱ ማ ዩሰማ አልሐኪም ቢአምሪላህ የሚባለው ከነሱ አንዱ ነው። ሌሎችም ነበሩ። በጉልበት ስልጣን ይዘው ሚስርን ወረው ብዙ ብዙ መጥፎ ነገሮችን የሰሩ ሙጅሪሞች ናቸው። እነዚህ ሰዎች ናቸው መጀመሪያ መውሊድን ያከበሩት የሚለው እንደ ታሪክ መዛግብት ትክክለኛ ምንጭና መስደር የለውም። በትክክለኛ መስደር የተረጋገጠው ሐፊዞቹ እና የታሪክ ጸሐፊዎች በተረጋገጠ ሰነድ የጻፉት አልመሊኩ አልሙዘፈር መሊኩ ኢርቢል፣ የኢርቢል አገር ንጉስ የሆኑት አቡ ሰዒድ አልኩከብሪ የተባሉት ዓሊም፣ እሳቸው ዓሊም ነበሩ፣ ንጉስም ነበሩ። ንግስናን ከዒልም ጋር፣ ንጉስ ደግሞ ዓሊም አለው ሊል ይችላል አንዳንዱ። አቡበክር እኮ ስንት ሀገር የሚያስተዳድሩ የነበሩ ኸሊፋ ነበሩ። ይህ ንጉስ እንደ ስሙ እንደ ባንሰይማቸውም ኸሊፋ ብንላቸው ማለት ነው።
መሪ ናቸው።
መሪ ናቸው።
ንጉስ ማለት መሪ
ዑመር፣ ዑስማን፣ ዓሊ፣ ዑመር ብን ዓብድልዓዚዝ፣ ሌሎችም ሌሎችም እና ሌሎችን መጥቀስ ይቻላል። ሐታ ሙልክ ተብለው ነብዩ ራሱ የሰየሟቸው ማለት ነው። ወደፊት ይመጣል ኺላፋ 30 ዓመት ነው፣ ከዚያ በኋላ የሚመጣው ሙልክ ነው ብለው የሰየሙት አለ። ብዙ ሀገር ያስተዳድር ነበር፣ ዒልም ነበረው። አዎ። እና ንግስና ከዒልም ጋር አብሮ እንዴት ይሆናል ብሎ አንዳንዱ እቺን እንደ እንከን አድርጎ ሊያስባት ይችላል። ይህን ማሰቡ ራሱ ነው ኸጣ። ማን ከለከለው? ንጉስ ሆኖ ዓሊም ሊሆን ይችላል። ነበሩም ደግሞ እንደነ ሱልጣን ሰላሑዲን አልአዩቢ ያሉ ጀግኖች ዒልምን ከኺላፋነት ወይም ከስልጠና ጋር ከሱልጣንነት ጋር የያዙ ነበሩ እና እኚህ ንጉስ ናቸው፣ እኚህ ዓሊም ናቸው የጀመሩት በዚህ መልኩ። አንዳንድ ሪዋያዎች ላይ በጀዚራ ላይ፣ ጀዚራ የሚባል ቦታ አለ። እዚያ ቦታ ላይ አንዳንድ ዑለማዎች፣ አንዳንድ ሹዩኾች፣ ሱፊያዎች መውሊድን ያከብሩ ነበረ ረቢዑል አወልን እየጠበቁ የሚሉ ሪዋያዎች አሉ።
ከመሊኩ ኢርቢል በፊት ማለት ነው።
አዎ በፊት፣ ከሳቸው በፊት። እና እኛ ሒካያዎችን ብቻ ዝም ብሎ እንዲህም ተብሏል እንዲህም ተብሏል እንዲህም ተብሏል እያሉ ከመዘርዘር ይልቅ ጭማቂውን ለሰው መስጠትና የበለጠ ራጂሕ ነው አመዛኝ ነው የተባለውን ዑለማዎቹ ሑፋዞቹ በብዛት የሄዱበትን መግለጽ አስፈላጊ ስለሚሆን ነው መውሊድን ለመጀመሪያ ጊዜ በዚህ መልኩ የጀመሩት አልመሊኩል ሙዘፈር ናቸው ብለን የምናስቀምጠው። ይህ ማለት ሌሎች ሪዋያዎች የሉም ብሎ ለመዝጋት በፍጹም የለም። በዚህ ጉዳይ አንድ ብቻ ነገር ነው የተነሳው፣ ሁሉም ሰው እንዲህ ነው ያለው ለማለት አይደለም። ታሪክ ላይ ብዙ ጊዜ ዘገባዎች ይኖራሉ እዛም እዛም። ሁለተኛ የምንናገረው ስለ ብዙ አገሮች ነው። አንዱ ላይ ተከስቶ ሌላው ላይ ላይታይ ይችላል። እዚያኛው ተከስቶ እዚኛው ላይ ላይታይ ይችላል። ግን አብዛኛው መዳሰስ የሚችሉ አብዛኛውን ታሪክ ያጠኑ የአብዛኛውን አገሮች ታሪክ መዝግበው የያዙ ዑለማዎች ይሄኛውን ነው አመዛኝ ያደረጉትና በዚህ መልኩ ነው የሚካሄደው። ፋጢሚዎች አይደሉም የጀመሩት በሚለው ማለት ነው። እንዲህ አይነት ሒካያ የለም ለማለት አይደለም። ሒካያው መኖሩ አንዳንዴ እንዳለመኖር የሚቆጠር አለ፣ እንደ ባዶ ማለት ነው።
መልካም ዶክተር፣ ሌላ የመጣልን ጥያቄ አለ። መውሊድ ላይ መደበላለቅ አለ፣ ሴትና ወንድ ይደበላለቃሉ የሚል ጥያቄ ተነስቷል። በዚሁም አጋጣሚ ድቤ ይመታል፣ ማጨብጨብ አለ የሚል አለ እና ሁለት ጥያቄዎች ናቸው እዚህ እነዚህ ምላሽ ይሰጡበት።
የመቀላቀል ወይም መደበላለቅ የሚባለው ነገር በዚሁ አጋጣሚ ሸሪዓዊ ብይኑን አስቀምጠን መሄድ አስፈላጊ ስለሆነ ሁለት አይነት መደባለቅ አለ። አልኹልጣ የሚባለው ነገር ወይም አልእኽቲላጥ የሚባለው ነገር ሁለት አይነት ብይን አለው። አልእኽቲላጡ አልሙሐረም የሚባል አለ። አልእኽቲላጡ አልሙባህ የሚባል አለ። ሐራም የሆነው መደበላለቅ እንዲሁም ደግሞ ሙባህ የሆነ የተፈቀደ የሆነ መደበላለቅ የሚባል ነገር አለ። ሙባህ የሆነው ጋር እንምጣና መውሊድ ላይ በብዛት የሚከሰተው ሙባህ የሆነው መደበላለቅ ነው።
በብዛት የምናየው ማለት ነው። ያ ምንድነው? ሴቶች አንድ በኩል ይሆናሉ፣ ወንዶች በአንድ በኩል ይሆናሉ። መተያየቱ ሊኖር ይችላል። አጠገብ ላጠገብ መሆኑ በተወሰነ ርቀት ያክል ማለት ነው። አንድ ክንድ የሚሆን ከዛ ባነሰም ሊኖር ይችላል። ለምሳሌ አዳራሾች ውስጥ የምናየውን ነገር እኔ የተለያዩ የመውሊድ ፕሮግራሞች ሲካሄዱ አዳራሾች በአንድ በኩል ሴቶች ይቀመጣሉ፣ በሌላኛው በኩል ወንዶች ይቀመጣሉ። መሀል ላይ ኮሪደር ወይም መመር መተላለፊያ መንገድ ይኖራል። ይሄ አይነቱ ኹልጣ እኛ ጉሉ ሸሪዓው ከልክሎናልና ድንበር ማለፍ በዲኑ ሐድ ነው መቀመጥ ያለብን፣ ማለፍ የለብንም፣ ወሰንም ማለፍ የለብንም። የዲኑን ወሰን ይዘን ፍርድ ስንሰጥ ይሄ አይነቱ ኹልጣ ሐራም አይደለም። ሴቶች በአንድ በኩል፣ ወንዶች በአንድ በኩል መጋረጃ ቢኖርም ባይኖርም መጋረጃ መኖርን እያወገዝን አይደለም። ይኑር፣ ኸይር ነው፣ መልካም ነው። ድንገት እንደው አይኑ ሳብ አድርጎት በሐራም ሊያይ የሚችል ሰው አለ የሚል ነገር ካለ እዚህ ጣዓ ቦታ ላይ መጥቶ እንደዛ ከሚያስብ አንደኛውን እንደው ሰድ ለማድረግ እንደው ለመገደብ ያክል እንጋርደው ከተባለ ሊየፍዓሉ ግን እንደ ሁክም መጀመሪያ እንዲህ ሰው ስሜቱ ወይም ደግሞ መሻዒሩ አይደለም ሊገፋው የሚገባው ፍርድ ለመስጠት ሸሪዓ ፍርድ ነው መታየት ያለበት። እኔ ነፍሴ ምንድነው ወንድና ሴት እዚህ ሆነው እያልኩ ነፍሴ መይል ማታረግ ከሆነ ይህ ማለት የነፍሴ ዝንባሌ ሸሪዓዊ ፍርድ ነው ማለት ነው አይደለም። የነፍሴ ዝንባሌ ሸሪዓዊ ፍርድ አይደለም። ነፍሴ ወደዚህ ያዘነበለችው ሁክምን አይታ ከሆነ ሸሪዓው ይህን ነገር ፈቅዶታል፣ ይህን ከልክሎታል፣ ስለዚህ ይሄ የከለከለው ነገር እየተተገበረ ነውና እኔ እጠላዋለሁ ከሆነ እንደ ሸሪዓው ፍርድ ይታያል። አለዚያ ግን የነፍስ ዝንባሌ ብቻውን ሁክም አይደለም።
እኔ ስለፈለግኩ ወይም ደግሞ
እኔ ስለፈለግኩ ወይም ደግሞ ስላስቀየመኝ ስላላማረኝ ፍርድ ነው ብዬ አልሰጥም። እንደገና አልሐሰኑ ማ ሐሰነሁ ሸርዕ ወልቀቢሑ ማ ቀበሐሁ ሸርዕ፣ ይሄን ማወቅ ያስፈልጋል። ጥሩ ማለት ሸሪዓ ጥሩ ያለው፣ መጥፎ ማለት ሸሪዓው መጥፎ ያለው ነው። ከመሬት ተነስተን ሸሪዓው ክልክል ያለውን ነገር በጣም ያምራል ማለት አይቻልም። ጥሩ ነገር ነው ማለት አይቻልም። ሸሪዓው የፈቀደውን ነገር ደግሞ ያስቀይማል ማለትም ደግሞ አይቻልም። አስቀያሚ ቢሆን ኖሮ መጥፎ ቢሆን ሸሪዓው ይከለክለው ነበረ። እና እንዲህ አይነቱ መደባለቅ ከሆነ መቀላቀል ተብሎ ይጠሩታል። ይህንንም ብዙዎቹ የሚያነሱት ይሄ ወንዶቹን አያቸዋቸው ሴቶቹ እንደዚህ አጠገብ ላጠገብ ሆነው ሊሉ ይችላሉ። እንዲህ አይነቱ ኹልጣ ለይሰት ሙሐረመ ሐራም አይደለም። የሚገርመው ማለት ነው። መውሊድ ላይ መደበላለቅ አለ ይልህና ታክሲ ጋር አጠገቡ ሴት ለጥፎ ተቀምጦ ሲሳፈር ታገኘዋለህ። እንግዲህ እዛው ታክሲ ውስጥ ሆኖ ስለ መውሊድ በስልክ የሚያወራ ሊሆን ይችላል፣ ወይም የሚጽፍ ሊሆን ይችላል። ሴት ከሱ ጋር ተጣብቃ ተቀምጣ ማለት ነው።
ያ አላህ።
በዚሁ ወደ ሁለተኛው አይነት ኹልጣ እንሸጋገር። ሐራም የሆነው መደበላለቅ ወይም መቀላቀል የትኛው ነው ሲባል ወንድና ሴት ሰውነት ለሰውነት ተገጣጥመው የሚቀመጡበት አይነት መቀመጥ ነው።
አጅነቢዮች።
አይዋ الذي فيه الضم والتلاصق። ለምሳሌ አንድ ወንድ ሴትን ሰውነቱ ላይ ቢለጥፋት አጅነቢያ የሆነችን ሴት ይሄ ሐራም ነው። ወይ ደግሞ ጎና ጎናቸውን ቢሆን ተገጣጥመው አብረው ቢቀመጡ ሰውነቷ ሰውነቷ የተለጥፉ እስከሆነ ድረስ ሐራም ነው። ንክኪ ትንሽ መነካካት አይደለም፣ ضምና ተላሱቅ ሲኖር፣ ضምና ተላሱቅ ሲኖር ያኔ አንዳንድ ሰው ታክሲ ውስጥ ግድ ይሆንበትና ወይ ረዳቱ እዚህ ጋር አስቀምጣት ምናምን ይላል፣ ወይ ዝናብ ይሆናል፣ ወይ የሆነ ጠጋ ብሎ ሊያስቀምጥ ይችላል። ጠጋ ብሎ በማትጣበቅበት መልኩ ራሱን ራቅ አድርጎ ጫፍ ላይ ቢያስቀምጣት ይሄንን ሐራም ነው አንለውም። ይሄንን ላኪን ኢዛ ካነ ሁናከ ضم ወተላሱቅ ለምሳሌ ሚኒባስ ላይ በብዛት ካየን ከኋላ አራት ሰው የሚያስቀምጡበት ሁኔታ አለ አይደል? የኋለኛው ወንበር ላይ እንዲህ አይነት ሁኔታ ላይ ضምና ተላሱቅ ያጋጥማል ብዙ ጊዜ። እንዲህ አይነቱን ضምና ተላሱቅ ወይ መጠባበቅና መለጣጠፍ ያለበትን አይነት ኹልጣ ይህንን ዑለማዎች ሁሉም ሐራም ነው ይሉታል። ሁሉም ያኔ ከፈለገ የሆነ ሐጂዝ ነገር ያደርጋል መካከላቸው ላይ ቦርሳ ሊያደርግ ይችላል፣ ወይ ደግሞ ክፍተት ይተዋል በማይለጠፍበት መልኩ። እንዲህ አይነቱን ነው ሐራም ያሉት ዑለማዎች። ይሄ አይነት ድብልቅ ካለ መውሊድ ላይ መውሊድ መስራትን በጥቅል ሳይሆን የምናወግዘው እንዲህ አይነቱን ድብልቅ ነው የምናወግዘው። ሐጅ ላይ ሌቦች አሉ ሞልተዋል። እንደውም ስራዬ ብለው ለስርቆት የሚሄዱ አሉ፣ ከኛ ሀገርም አሉ፣ የእኛ ሀገር ሰዎችም አሉ፣ አብዛኞቹ ካፊሮች ነው የሚሆኑት። ሌሎችም ሀገር ይመጡ አሉ። ሐጅ ላይ ሆን ብለው በተለይ ዛሕማ ያለበት ቦታ ላይ በጠዋፍ ጊዜ ሐጀሩል አስወድ ላይ ለመሳም የሚደረገው ሽቅድድም፣ ግፊያ፣ ቦርሳ ከፍተው የሚሰርቁ ብዙ አሉ። እንዲህ አይነት ሰዎች አሉና ሐጅ መቅረት አለበት አይባልም። ኢነማ የምንለው እነዚህ ሰዎች አላህን ይፍሩ ነው የምንለው። መውሊድን ለማክበር ከሚመጡ ሰዎች መካከል ሙምኪን ሴትና ወንድ ተጠባብቆ ተቀምጦ ያየንበት ቦታ አለ ተብሎ የሚነሳ ከሆነ መውሊድን በጥቅል ከመከልከል ይልቅ ሄዶ እነዚህን ሰዎች አላህን ፍሩ፣ ይህ መሰባሰባችሁ ወይም በእንዲህ አይነቱ እክትላጥ ሐራም ነው፣ ሸሪዓው ይከለክለዋል፣ ተጠባብቃችሁ ተቃቅፋችሁ አንድ ላይ መቀመጣችሁ ብሎ መከልከል ይቻላል እነሱን። ነገር ግን ሙሉውን የመውሊድን ስራ መከልከል አይቻልም። ሐላልነቱን ካወቁ በኋላ ዝም ብሎ የማይሆኑ ሰበቦችን መፈለግ ይሄ የዒልም ማስረጃ አይሆንም። እንዲያውም በተናገረ ቁጥር የሰውየውን ጅህልና ይበልጥ እያጎላው ነው የሚሄደው። መውሊድ ክልክል ነው ምክንያቱም እክትላጥ ስላለው የሚልህን ሰው አላ ሐሰቢ ዛዕሚከ አንተ እንደምትለው ከተኬደ ልክ እንዳንተ ኮፒ አድርገን እንናገር ብንል ሐጅ ክልክል ነው ምክንያቱም ሌቦች አሉ እዛ የሚሰርቁ ሊባል ነው። ወይ ደግሞ ሐጅ ክልክል ነው ምክንያቱም አንዳንዴ ወንድና ሴት ይደበላለቃል፣ ይለጣጠፋል። ይህ ነው በጣም ዛሕማ አለ አይደል? እዛ እዚያ ዑዝር የሚደረጉና የሚታለፉ ነገሮች አሉ። በነገራችን ላይ እንዲህ አይነት ቦታ ላይ ሲሆን ይሄኛው ራሱ የሐጅ ጊዜ የሚታለፍበት ሁኔታ አለ፣ ከሚን ሽደት ልዝዲሓም ማለት ነው። እና ክልክሉን ነገር ነጥለን ይሄ ክልክል ነው ብለን መከልከል እንጂ ለዚህ ምክንያት ብለን ሁሉንም መከልከል አይቻልም። ሶላትም ያበላሹ ብዙ ሰዎች አሉ አይደል? ሶላት መስገድ ክልክል ነው ምክንያቱም የሚያበላሹ ሰዎች አሉ አይባልም በሸሪዓው። ይህ የሚያበላሹ ሰዎችን ተምራችሁ አስተካክላችሁ ስገዱ ነው የምንለው።
መልካም። ያው ቅድም የጠየኳት በዛ አያይዛችሁ ድቤ ይመታል፣ ይጨበጨባል መስጊድ ይላሉ፣ የጭፈራ አይነት ነገር ነው የሆነ ነው የሚል ጥያቄ ያስነሳሉና እንደው ነቢዩን ማወደስ እያጨበጨቡ ረሱልን ማወደስ ድቤ መምታት መስጊድ ውስጥ እንዴት ነው ሁክሙ?
ለሁሉም የየራሱ ብይን ዑለማዎች አስቀምጠውለታል። ለሁሉም ድቤ መምታትን በተመለከተ ጃኢዝ እንደሆነ ዑለማዎቹ ፈትዋ ሰጪዎቹ፣ እኛ ሙቀሊዶች ነን፣ እኛ ሙቀሊዶች ነን። ዑለማዎቹ የሰጡትን ብይን ነው የምናስተላልፈው፣ ሙፍቲዎች አይደለንም። ሙፍቲዎቹ ሙፍቲ የሚለው ቃል ድሮ ሲጠቀስ የሚፈለግበት ሙጅተሂድ ማለት ነው። ለዚያ ነው المفتون من الصحابة كانوا 200 ይባላል። ከሰሓቦች በጠቅላላ ከመቶ ምናምን ሺህ ሰሓባ ውስጥ ሙፍቲዎቹ ሙጅተሂዶቹ ማለት ነው እስከ 200 ይደርሱ ነበር ነው የተባለው።
ከዛ ሁሉ ሰሓባ
ከዛ ሁሉ ሰሓባ በመቶ ሺህ የሚቆጠር ያኒ ሙምኪን 120 ሺህ፣ 130 ሺህ፣ 140 ሺህ፣ 150 ሺህ ሊሆን ይችላል። ከዚያም በላይም ሊሆን ይችላል። ምክንያቱም ሐጀተል ወዳዕ ላይ 120 ምናምን ሺህ ሰሓባ ነበረ ነው የሚባለው።
ከዛ በኋላ
ከዛ ፊት የሞተው ሐጅ ያልመጣው ቤታቸውን ዘግተው አይሄዱም። ህፃን ልጅ ያላቸው አሉ አይደል? የወለደች ትኖራለች፣ ልጆች ያሏቸው፣ ሚስት ብትሄድ ባል ቢሄድ ሚስት ላትሄድ ትችላለች። ወንድም አንድ ቢሄድ አንደኛ ወንድም ቤት ይቀራል። ወሀከዛ በጣም ብዙ ናቸው። ከነዛ ሁሉ ውስጥ ግን 200 የሚሆኑት ናቸው። እና እኛ ሙጅተሂዶቹ የሰጡትን ወይም ደግሞ ሙፍቲዎቹ የሰጡትን ማስተጋባት ነው የኛ ስራ። እነሱ በሰጡት መልስ ድቤ መደባት ወይም ድቤ መምታት የሚባለው ሸሪዓው አልከለከለው።
መስጊድም ይሁን ከመስጊድ ውጭ፣
መስጂድ ውስጥም ይሁን ከመስጂድ ውጭ ይሁን የመጨፈር የሚሉት እነሱ ዳንስ ማለት አይደለም። መጨፈር የሚባለው ነገር ሐራም የሆነ መቀመጫን እያወዛወዙ ምናምን እንደሚያደርጉት ክልክል ነገር አይደለም። ኢነማ ነቢዩ ዓለይሂ ሰላቱ ወሰላም መስጂዳቸው ውስጥ ሲደረግ ያዩትን ሐበሾች በኑ አርፊዳ የተባሉት ሐበሾች ሀራዋቸውን ብትራቸውን ይዘው እግራቸውን ብድግና ዝቅ እያደረጉ ያደርጉት የነበረው እንቅስቃሴ እኛም መስጂዳችን ውስጥ ብናደርገው ሸይኡን አቀረሁ ነቢዩ ሰለላሁ ዐለይሂ ወሰለም በአይናቸው አይተው ኢቅራር ያደረጉት ነገር ነው። ለው ካነ ሐራመን ለመነዐሁ ነቢዩ ዐለይሂ ሰላቱ ወሰላም ሊአነ ነቢየ ላ ዩአኺሩ አልበያነ ዐን ወቅት ልሓጃ። አንድን ነገር ከወቅቱ አያሳልፉትም። መብራራት ያለበት ነገር ካለ ይሄ ክልክል ነው የሚል ነገር ቢያዩ ነብዩ ወዲያውኑ ክልክል ነው፣ ፊታቸው ይቀየራል። ነብዩ ዓለይሂ ሰላቱ ወሰላም ክልክል ነገር በፍጹም አይቀበሉም። እና ያን ነገር ፈቅደውት አይተውት ኢቅራር ያደረጉት ነገር ስለሆነ እኛም ያንን የሚመስል ነገር ብንሰራ ጭፈራ መስጂድ ውስጥ ተብሎ የመሀይም ዝም ብሎ ታህዊል የሚባል ነገር አለ። ማስደንገጫና ማደናበሪያ አይደረግለትም። እንዲህ አይነት ቦታ ላይ ጉዳዩ ስሜትን መከተል አይደለም። መጨፈር ስላማረው አይደለም ሰው የሚጨፍረው። ነቢዩ ዓለይሂ ሰላቱ ወሰላም ሲወደሱ ሐበሾች ይህን ነገር ሲያደርጉ ሌሎችም ከሰሓባዎች ከነ ጃዕፈር የተገኘ ነገር አለ ይህን የሚያነሱት ነገር እና ያን ነገር ማድረግ በተለይ ሐበሾቹ በትክክለኛ ሰነድ የተረጋገጠ ነገር ነውና ሲያረጉ አይተው ነብዩ ዝም ብለዋልና እኛም ብናደርገው ለካ ይፈቀዳል ብለው ዑለማዎቹ የሰጡት ፈትዋ ነውና ያን ማድረጉ ሸሪዓው አይከለክለው። ድቤ ከሆነ ረሱል ዓለይሂ ሰላቱ ወሰላም አዕሊኑ ኒካህ፣ ኒካህን ግልጽ አድርጉት፣ ያኒ በውስጥ በውስጥ በሚስጥር በሚስጥር አታደርጉት፣ ይፋ አድርጉት። ወድሪቡ ዐለይሂ ቢዱፍ፣ ድቤንም ምቱለት። ወጀዐሉሁ ፊል መሳጅድ፣ መስጂድ ውስጥ ደግሞ አድርጉት ብለዋል። ለምንድነው? ይበልጥ ግልጽ እንዲሆንና ሰዎችም የሚመጡ ጀማዓዎች ያኔ መሰባሰቢያ መስጂድ ነበረ። ዛሬ ለአሰፍ መሰባሰቢያ መስጂድ አይደለም። ብዙ ሰዎች ከመስጂድ ይቀሩና ሌላ ቦታ ሲጠሩ ግን ይገኛሉ። የድሮ ጊዜ ግን ሰው የት ይገኛሉ? ወንዶች በተለይ የት ይገኛሉ ከተባለ መስጂድ ውስጥ የአካባቢው ሰው እንዳለ ይመጣልና ይሁን ነገር መግለጫ ማሳወቅ ለሰው ማሳወቅ ከተፈለገ መስጂድ ውስጥ ነው የሚደረገውና ነብዩ ዓለይሂ ሰላቱ ወሰላም እዛ ውስጥ አድርጉት ብለው ፈቅደዋል። ወድሪቡ ዐለይሂ ቢዱፍ ሲሉ ይሄማ ለሴቶች ነው ብሎ ኻስ ሊያደርገው ይፈልጋል። አልኹሱስየቱ ተሕታጁ ኢላ ደሊል፣ ለሴት ብሎ ኻስ ማድረግ ደሊል ይፈልጋል። ማ ደሊሉኩም ተብሎ ቢጠየቁ የለም። ድቤ አትምቱ ተብሎ ለሴቶች ግን ፈቅጃለሁ የሚል ነገር ቢኖር ኖሮ እንደ ማስረጃ ይሆን ነበር። ምቱ ያሉት ወደዚህ ይወሰድ ነበር፣ ለሴቶች ማለታቸው ነው። ሌላ ጊዜ ሙጥለቅ አድርገው የተናገሩትን በዚህ ቀይድ እናደርገዋለን፣ ኑቀይዱሁ ወይም ደግሞ ዓም የነበረውን ቃል ጠቅላይ የነበረውን በሴቶች ኻስ ነው ብለን እንላለን። ለምን የሆነ ነስ ካገኘን ድቤ እንዳትመቱ ለሴቶች እንጂ ለእናንተ አይፈቀድም የሚል ነገር ተናግረው ቢሆን ነብዩ ዓለይሂ ሰላቱ ወሰላም ያንን ወስደን ሌሎች ደግሞ በልክ የተናገሯቸው ካሉ በዚህ ይገደባል ብለን እንገድበው ነበረ። ነገሩ ግን ድቤን አትምቱ የሚል ክልከላ የለም። እንዲያውም ሰርግ ላይ ድቤን ምቱ የሚል ነው ያለው። እንደ አረብኛው ቃል ከመጣን እንደው ከሄድን አይቀር ማለት ነው፣ እንደው በደንብ ከገባን አይቀር አንዳንድ ጊዜ አንዳንድ ሰው ነገሩን ሲያነሳው ይባባሳል አይደል? እንደው በደንብ እንግባበት ካልን ሰርፍ የምታውቁ ከሆነ ይህን ጉዳይ የምታነሱ ሰዎች ሰርፍ ዒልሙ ሰርፍ የሚባል ነገር አለ። የአረብኛ የቃል አገነባብ ነው የሚመለከት ነው ይሄ ፈን ማለት ነው። ኢድሪቡ ወይም ወድሪቡ የሚለው ቃል ሲጋው ሲገቱ ذኩር ነው፣ ኺጣብ ሊዝኩር ነው ወይስ ኺጣብ ሊልኢናት ነው ብለን ካየን ሴቶችን ማናገሪያ አገላለጽ ቃል ነው ወይስ ደግሞ ወንድ የምናናግርበት አገላለጽ ነው ሲባል ቃሉ ወድሪቡ የሚለው ለዝኩር ነው የሚወሰደው። ለሴቶች ወድሪብና ነው የሚባለው። አዎ በአረብኛው ከተኬደ ማለት ነው። ኻሱ ሲሆን ሴትን ብቻ ቀስደህ ስትናገር ወድሪብና ትላለህ። ሸሪዓ ላይ የመጡ ንሱሶችን ካየን አብዛኛዎቹ ኺጣብ ዝኩር ነው ያላቸው።
ምቱ ነው እንጂ።
አዎ ወአቂሙ الصلاة ወአቱ ዘካ ወአቂሙ ላኪን النساء ተባዕ ይባላል። በተባዕነት ይገባሉ እዚህ ውስጥ ይገባሉ።
ይባላል፣
ወድሪቡ የሚለው ኻስ ቢሆን የሴት ነገር ብቻ ቢሆን ኖሮ ነብዩ ወድሪብና ዐለይሂ ቢዱፍ ነበር የሚሉት። ነገር ግን ወድሪቡ ብለው ክፍት እንደሆነ ለወንድም ለሴትም እንደሚሆን ተናግረዋል። ጉዳዩ ደግሞ በሰርግ ላይ የሚቆም ደግሞ አይደለም። ለምን ነብዩ ዓለይሂ ሰላቱ ወሰላም ከሰርግ ውጪ ድቤ መምታት ክልክል ቢሆን ኖሮ ሳያብራሩት አያልፉም ነበረ። ኢላ በዚህ ቦታ ላይ እንጂ ድቤ እንዳትመቱ ይሉ ነበረ። ድቤ መምታት ይቀይዱት ነበረ። አለመቀየዳቸው ለእንዲህ አይነቱም ቦታ ድቤ መምታቱ ፍቁድ ነው የሚል ነው። አንዳንድ ሀገሮች ላይ አንዳንድ ዑለማዎች አይ ድቤን አንመታም እኛ ዝም ብለን መድሕ እናደርጋለን የሚለው እናገኛለን አይደለ? አሁን አንዳንድ ሐድራዎች ወደ ሀገራችንም ራሱ ስንሄድ እነ ሾንክዬ ጋር ድቤ አይመታም። ሐራም ነው ብለው ሳይሆን እነሱ አካሄዳቸው ድቤ ሳይመቱ መድሕ ማድረግ ነው የሚያረጋጋቸው።
እንጉርጉሮ እኮ አሁን ድቤ የለውም።
እንጉርጉሮ ድቤ የለውም። እንደው ሌላ ቦታ ሲኬድ ደግሞ
ድቤ ያላቸው
ድቤም አለ። ሰሜኖች የሚሉት መሰለኝ የቅብላዎች
እንደ የፈለገ ሰው ሊያደርግ ይችላል እንጂ ዋጅብ አድርጉ ማለት ሳይሆን ነገሩ እንደተፈቀደ የፈለገው ይሰራዋል፣ ያልፈለገው ደግሞ
ደግሞ እንደነ ኢማሙ አልገዛሊ ያሉ ረሒመሁላሁ ተዓላ እነሱም ከሙፍቲዎች ናቸው፣ ከዑለማዎች ናቸው፣ ፈትዋ መስጠት የሚችሉ። እሳቸው ዱፍን መምታት ይቻላል፣ መምታት ይቻላል ለወንድም ለሴትም፣ ሰዋኡን ካነ ፊህ ጀላጅል አው ላ። ጀላጅል የሚባለው አንዳንድ ትንሽ ዱፎችን ካየን አንዳንድ ሰዎች በእጃቸው ይዘዋቸው ይመቷቸው ብረቶች ያሏቸው ዙሪያቸው ክሽ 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 የሚል ብረት ውስጡ ያንጠለጥሉበታል እና ሲመታ የድቤው ድምጽ አለ፣ እንደገና ደግሞ የጀላጅሉ ድምጽ አለ። እሱ ቢኖርም ባይኖርም ሁለቱም ይቻላል ብለዋል። እና ሰንጅ የሚባል ነገር አለ። ብረትና ብረት አንዳንዴ በማገጫጨት የሚደረግ ያንንም ፈቅደውታል።
ሳህን የሚመስል።
አዎ፣ ሳህንና ሳህን የሚመስል ብረቶች መያዣ ያላቸው እነሱን እያገጣጠሙ የሚመቱበትም አለ። ይህም ጃኢዝ ነው፣ ዑለማዎቹ ፈቅደውታል።
መልካም ዶክተር ባረከላሁ ፊኩም። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች የክፍል 5ን ፕሮግራማችን በዚህ መልኩ አጠናቀናል። መውሊድን የተመለከቱ ጥያቄዎችን ነበረ የላካችሁልንን ወደ ዶክተር ሼክ አቡበከር ሱሌይማን አቅርበን እንደሰማችሁት ምላሹን የተሰጣችሁ ማለት ነው። ኢንሻአላህ ሌሎች ጥያቄዎችም ካሏችሁ በ0903000102 በኩል ልታደርሱን ትችላላችሁ። እንግዲህ ለዛሬ የነበረን ፕሮግራም ይህንን ይመስል ነበረ። ፕሮግራሙን አዘጋጅቼ ያቀረብኩላችሁን የመሐመድ አረብ አብዱራህማን ነበርኩኝ። ፈትዋ የሰጧችሁ ደግሞ ዶክተር ሼክ አቡበከር ሱሌይማን ነበሩ። ከመላው የስቱዲዮ ባለሙያዎች ጋር በመሆን ፕሮግራሙን አዘጋጅተን በዚህ መልኩ አቅርበንላችኋል። ሌሎች ተጨማሪ ጥያቄዎች ካሏችሁ በ0903000102 በኩል ደውላችሁ ልትጠይቁን ወይም ደግሞ ጥያቄዎቻችሁን ልታደርሱን ትችላላችሁ እያልን ከወዲሁ እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።